ጸናጽል ጸናጽል ጸናጽል።
መላእክቲሁ ዓለም ለመድኃኔ ዓለም ይቀውሙ ለመድኃኔ ዓለም ለመድኃኔ ዓለም ይቀውሙ ለመድኃኔ ዓለም ለመድኃኔ ዓለም ይቀውሙ ለመድኃኔ ዓለም ይቀውሙ ሰራዊተ መላእክቲሁ ሰራዊተ መላእክቲሁ ለመድኃኔ ዓለም ለመድኃኔ ዓለም ይቀውሙ ለመድኃኔ ለመድኃኔ ዓለም ይቀውሙ ለመድኃኔ ዓለም ይቀውሙ ሰራዊተ መላእክቲሁ ሰራዊተ መላእክቲሁ ለመድኃኔ ዓለም ለመድኃኔ ዓለም ይቀውሙ ለመድኃኔ ዓለም ለመድኃኔ ዓለም ይቀውሙ።
ንሴብሖ ለእግዚአብሔር ዘተሰብሐ ስቡሐ ዘተሰብሐ ስቡሐ ዘተሰብሐ ስቡሐ ዘተሰብሐ እናመስግነው እናመስግነው አምላካችንን እናመስግነው፣ እናመስግነው አምላካችንን። ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ። ንመስግኖ፣ ንመስግኖ ለእግዚአብሔር፣ ንመስግኖ፣ ንመስግኖ ለእግዚአብሔር። ምስጉን የተመሰገነ፣ ምስጉን
ተመስገነ ምስጉኑ ተመስገነ ምስጉን አንተ እስከ ዘለዓለም፣ ምስጉን አንተ እስከ ዘለዓለም፣ እስከ ዘለዓለም አማኑኤል፣ እስከ ዘለዓለም መድኃኔዓለም።
አንተ እስከ ዘለዓለም ምስጉን አንተ እስከ ዘለዓለም፣ እስከ ዘለዓለም አማኑኤል፣ እስከ ዘለዓለም መድኃኔዓለም፣ እስከ ዘለዓለም አማኑኤል፣ እስከ ዘለዓለም መድኃኔዓለም ምስጉን አንተ እስከ ዘለዓለም ምስጉን አንተ እስከ ዘለዓለም፣ እስከ ዘለዓለም አማኑኤል፣ እስከ ዘለዓለም መድኃኔዓለም አማኑኤል፣ እስከ ዘለዓለም መድኃኔዓለም።
ማይደረ መለኮት፣ ማይደረ መለኮት፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም
እመ ብዙኃን፣ ማርያም
እመ ብዙኃን፣ ማይደረ መለኮት፣ ማይደረ መለኮት፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማይደረ መለኮት፣ ማይደረ መለኮት፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም ማርያም እመ ብዙኃን፣ ሰአሊ ለነ፣ ሰአሊ ለነ፣ ሰአሊ ለነ፣ ሰአሊ ለነ፣ ሰአሊ ለነ፣ ሰአሊ ለነ ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣
ማርያም እመ ብዙኃን፣ ማርያም እመ ብዙኃን።
ለዘመሩልን ለዘማሪ ወንድማችን ለዲያቆን ዘማሪ ብስራት እንዲሁም ለደብራችን ሰንበት ትምህርት ቤት ወንድሞቻችን ለሁላችሁም ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን፣ በእድሜ በጤና ይጠብቅልን። ሁላችሁም እንደምን አደራችሁ? እንደምን ቆያችሁ? እንኳን ለዚህ ታላቅ ዕለት በሰላም አደረሳችሁ አደረሰን። እልል ብላችሁ አመስግኑ እስኪ። የእግዚአብሔር ስሙ የተመሰገነ ይሁንልን።
ከዚህ በመቀጠል እጅግ አጭር ለሆነ ደቂቃ የእግዚአብሔርን ቃል እንማራለን። ትምህርቱን የሚያስተምሩን አባታችን መላከ ልዑል አባ ገብረስላሴ ይሆናሉ። ለመምህራችን የሚናገሩበትን ሐዋርያዊ አንደበት ለእኛ ሰሚ ጆሮና አስተዋይ ልቦና ያድለን። ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ። ክቡር አባታችን መላከ ሰላም መምህር ጌታነህ እንዳለ የታላቁ ደብር ዋና አስተዳዳሪ፣ ክቡር ሊቀ ስዩማን መምህር ብንያም የሀገረ ስብከታችን ዋና ጸሐፊ፣ ክቡር ላይከ ሰላም የደብራችን ዋና ጸሐፊ፣ የተከበሩ የኔታ ሊቀ መዘምራን ፍሬው እሸቴ የደብራችን የቅዳሴ መምህር፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በዚህ የተገኛችሁ ሁላችሁም የእግዚአብሔር ልጆች በእግዚአብሔር ስም እንደምን አደራችሁ? አሜን። የአባቶቻችን አምላክ ቅዱስ እግዚአብሔር ሁላችንም በቸርነቱ ጠብቆ ሁላችንም ካለንበት ቀስቅሶ ወደዚህ ቅዱስ ቦታ አምጥቶ በዚህ ዕለት በዚህ ሰዓት ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ያመኑትም ያላመኑትም ያከበሩትን በጊዜው ያከበሩትን የእመቤታችን ታላቅ በዓል እንድናከብር የሰበሰበን የጠራን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ፣ እንደተነገረ እንደተሰበከ አባቶች ካህናት፣ የካህናት አለቆች አመሰገኑሽ ይላል ሊቁ አባ ሕርያቆስ። ቅድም በቅዳሴው ላይ እንደሰማነው የካህናት አለቆች ካህናት እንዳመሰገኑሽ እንዳወደሱሽ በዚህ በሐዲስ ኪዳን ዘመን እመቤታችን በግንባር ቀደም የእመቤታችን ውዳሴ፣ የእመቤታችን ቅዳሴ፣ የእመቤታችን ምስጋና በአንደበታቸው ምንጊዜም ያለማቋረጥ ያለመሰልቸት ሌሊት በማህሌት በሰዓታት ቀን በቅዳሴ በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ አመሰገኑሽ ይላል። ይህ ምስጋና የተነገረው በቅዱስ አባታችን አባ ሕርያቆስ ነው። ካህናት እንደሚያመሰግኗት ሊቃነ ካህናት ሁሉ የካህናቱ አለቆች፣ ታላላቅ አባቶች፣ ታላላቅ ምሁራን ያለምንም ማቋረጥ ያለምንም መሰልቸት ያለምንም መታከት እመቤታችን እንደሚያመሰግኗት ተገልጿል። ስለዚህ ነው ይህ ምስጋና ዝም ብሎ አልመጣ፣ በትውፊት የመጣ ነው። የዛሬው በዓል ለዚህ ምስጋና መነሻ ነው። ክርስቲያኖች ዛሬ የምናከብረው በዓል ግንቦት 21 የሚከበረው በዓል የምስጋና በዓል ነው። እመቤታችን የተመሰገነችበት፣ እመቤታችን ያመኑትም ያላመኑትም የተጠመቁትም ያልተጠመቁትም ተንባላትም አረማውያንም ምዕመናንም በአንድ ላይ ተገኝተው ደብረ ምጥማቅ በተባለ ቦታ ያመሰገኑበት ዕለት ነው። ለእመቤታችን የሰገዱበት ዕለት ነው። ለእመቤታችን ምስጋና ያቀረቡበት ዕለት ነው። ይሄ ደግሞ የሆነው ዝም ብሎ አይደለም። ምስጋናው እመቤታችን ደብረ ምጥማቅ በተባለ ቦታ ላይ እነሆ በዛሬው ዕለት በገሃድ በአካል እንደኛ ሰው ሁና እንደኛ ሸብርቃ እንደኛ እንደዚህ እንደምንታየው ፊት ለፊት እየታየች ለብዙ መላእክት በብዙ መላእክት ታጅባ በሊቃነ መላእክት ታጅባ በቅዱሳን መላእክት በዙሪያዋን አጅበው እያመሰገኑ እየሰገዱ በዚህ ዕለት በደብረ ምጥማቅ ተገለጠች ይላል። ክርስቲያኖች ልብ በሉ።
የምስጋናው መነሻችን ይሄ ምስጋና ቀን ነው ለማለት ነው። ታዲያ በዚህ ዕለት ሁሉም መላእክት በአንድ ላይ ሆነው በጣም በቁጥር ብዙ የሆኑ መላእክት በአንድ ላይ ዙሪያውን ከበው ይሰግዱ ነበር ይላል። ያመሰግኑ ነበር። ለማን? ለተገለጠችው ለድንግል ማርያም፣ ለክርስቶስ እናት፣ የመለኮት እናት ተብላ ለምትጠራው የመለኮት እናት ለሆነችው በአማን ነጽረ እግዚአብሔር ምስራቀ ወምዕራበ ሰሜነ ወደቡበ ወአስተንፈሰ ውስተ ኩሉ። በእውነት እግዚአብሔር ምስራቁንም ምዕራቡንም ሰሜኑንም ደቡቡንም ተመለከተ ይላል። ውስተ ኩሉ አጽናፍ ዳርቻውን ሁሉ አየ ይላል። ታዲያ ምንድን ነው የሚለው? ወአስተንፈሰ ወአጼነወ አሻተተ ፈለገ፣ ወኢረከበ ዘከማኪ እንዳንቺ ያለ አላገኘም። እንዳንቺ ያለ ቅድስት ንጽሕት ከተለዩ የተለየሽ ከከበሩ የከበርሽ እንዳንቺ ያለ ንጽሕት አላገኘም አለ። ወኢረከበ ዘከማኪ ወሰምረ ዚአኪ መዓዛሽንም ወደደ፣ ወአፍቀረ ስነኪ ደም ግባትሽንም ወደደ ይላል። ወአፍቀረ ስነኪ ወፈነወ ኀቤኪ ወልዶ ዘያፈቅር አንደኛ ልጁን ወደ አንቺ ላከ። በእውነት እግዚአብሔር ተመለከተ፣ ተመልክቶም አገኘ። የሚሻውን የሚፈልገውን ማደሪያዬ ትሆናለች፣ በእሷ አድሬ ዓለምን አድናለሁ፣ በእሷ ተገልጬ ዓለምን አድነዋለሁ፣ አዳምን አድነዋለሁ ብሎ የነበረው ያስበው ያቅደው የነበረውን እቅድ መፈጸሚያ ማስፈጸሚያ ትሆነኛለች ብሎ ፈልጎ አገኘ ይላል። እግዚአብሔር ሁላችን ይፈልገን ክርስቲያኖች። እኛ ፈልገን ካላገኘነው እሱ ፈልጎ እንዲያገኘን እንደ እናታችን እንደ ድንግል ማርያም ፈልጎ የኔ ናቸው ይበለን፣ ያክብረን። እሷን እንዳከበረ እኛንም ያክብረን ክርስቲያኖች። ታዲያ በዚህ ዕለት በቅዱሳን መላእክት ታጅባ ስትመሰገን የሚገርም ነው፣ የሚደንቅ ነው። ያመኑትስ እዩዋት፣ ያላመኑት ሁሉ ተመለከቷት። ያላመኑት ሁሉ አዩዋት ተገልጣ በአካል በግልጽ ደብረ ምጥማቅ በተባለ ቦታ ላይ ተንባላትም አረማውያንም ሁሉም ለ5 ቀን እመቤታችን እያዩ እንደዚህ እንዳሆኑ በዝማሬ እያመሰገኑ በዓሉን 5 ቀን አከበሩ ይለናል። ዛሬ የምናከብርበት ታላቁ ታሪኩ ይሄ ነው ክርስቲያኖች። ደብረ ምጥማቅ በተባለ ቦታ ተገልጻ ለብዙ ሕዝብ እንደታየች ስትታይም በምስጋና ታጅባ ነው። መላእክት እየሰገዱ የመላእክት አለቆች ሁሉ በዙሪያዋ ቆመው እየወደሱ እያመሰገኑ በፊቷ ቆመው እየሰገዱ ለእኛ ለአሕዛቡ ለሕዝብና ለአሕዛቡ ታዩ። ለምን? እንድናከብራት። እቺ የክርስቶስ ማደሪያ ናት፣ አክብሯት ሲሉ ነው መላእክት እየሰገዱ እያመሰገኑ እየታዩት። እርሷ ብቻ አይደለም የተገለጠችው በዚህ ዕለት መላእክትም ተገልጠዋል፣ መላእክትም ታይተዋል። አዎ፣ በ5 ቀኑ ክብረ በዓል ሁሉም በአንድ ላይ የሰማይ መላእክት፣ የምድር ሕዝብና አሕዛብ፣ ሌሎችም እኛም ማናያቸው እሷን የሚመለከቱ ብዙ ፍጥረታት አይተዋታል፣ አክብረዋታል። ይህን በዓል የደመቀ በዓል አድርገውታል። ይሄ እንዴት ያለ በዓል ነው አሉ አሕዛብና ተንባላት በአንድ ላይ ሆነው። ይሄ ነገር ምንድን ነው ሚስጥሩ? ይሄ በሰማይ የሚታየው ይሄም በጣም ያማረ ያሸበረቀ ብርሃን የምን ብርሃን ነው? ከየት የመጣ ነው? የት የተገኘ ነው? ይህንን ያደረገ የእነዚህ ክርስቲያኖች ፈጣሪ የከበረ ነው፣ የተመሰገነ ነው። በዚህ ምድር ላይ ታይቶ ተሰምቶ የማይታወቅ አዲስ ታምር፣ አዲስ ክስተት ነው የታየ አለ። በዮሐንስ በራእዩ እንዲህ ይላል፣ ወአስተርአየ ተአምር ዐቢይ ውስተ ሰማይ። በራእየ ዮሐንስ ምዕራፍ 12 ቁጥር 1 ላይ እነሆ በሰማይ ታላቅ ታምር ታየ ይላል። ታላቅ ታምር ታየ። በዚያም እሴቷ ፀሐይን ተጎናጽፋ ከዋክብትም በእግሮቿ በእጆቿ ዙሪያውን ከበው እንደ ከዋክብት እንደ ሰማይ ከዋክብትና እንደ ሰማይ ፀሐይ አሸብርቃ ታላቅ ታምር ታየ ይላል መጽሐፍ ቅዱስ። ክርስቲያኖች እልል ብላችሁ አመስግኑ። ዛሬ ልናከብረው የመጣ ነው። ይሄ በሰማይ የታየውን ምልክት ነው። ይሄ በሰማይ የታየውን የድንግል ማርያምን መገለጥ ነው። የድንግል ማርያምን መታየት ነው። የድንግል ማርያምን የምስጋና ዕለት ነው። ክርስቲያኖች ይሄ ዕለት ለእኛ ልዩ ዕለት ነው። ለምን?
ሰው ዓለሙ እንደምታዩት በብዙ ነገር መከራውን እየተሰቃየ ነው ያለ። እኛ ክርስቲያኖች ግን ይህንን ምስጋና ነው ልናመሰግን የመጣ ነው። ይህንን ውዳሴ ነው ልናወድስ የመጣ ነው። ይህንን የእግዚአብሔርን ቃል ነው ልንሰማ የመጣ ነው። ለበረከት ነው የመጣ ነው። ለምን ያመኑትም ያላመኑትም ያከበሩትም በዓል የአምስቱ ቀኑን በዓል ልናከብር ነው የመጣ ነው። ስለዚህ ከዚህ የበለጠ ምን ደስታ አለ? እልል ብላችሁ አመስግኑ ክርስቲያኖች። ጊዜ ስለሌለን አመሰግናለሁ። ወስብሐት ለእግዚአብሔር።
ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። ለሰማነው ቃል እግዚአብሔርን አመስግኑ እልል ብላችሁ። እግዚአብሔር የተመሰገነ ይሁንልን። የመኪና ቁልፍ የጣለ ሰው ካለ እዚህ እኛ ዘንድ አለ። የመኪና ቁልፍ ምልክቱን ተናግሮ መውሰድ ይቻላል። የመኪና ቁልፍ የጣላችሁ ሰዎች ምልክቱን ተናግራችሁ እዚሁ ታገኛላችሁ። ከዚህ በመቀጠል ወደ ክቡር አባታችን መላከ ሰላም ጌታነህ እንዳለ ቃለ ምዕዳንና ቡራኬ እንሄዳለን። ስለት፣ አስራት፣ በኩራት፣ ስጦታ ለእመቤታችን ላደረገችላችሁ መድረክ ላይ እንዲሁም እንዲነገርላችሁ ታምሯ የተደረገላችሁ ምስክርነት እንዲነገር አስባችሁ የመጣችሁ መልእክታችሁን ወደዚህ ወደኛ ማስተላለፍ ትችላላችሁ። ክቡር አባታችን ቃለ ምዕዳን ያስተላልፋሉ። ወደ ክቡር አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለዘአብጽሐነ እስከ ዛቲ ሰዓት። አምላከ ቅዱሳን ቅዱስ እግዚአብሔር ስለሰጠን ጊዜ ሁሉ ክብርና ምስጋና ለስሙ ይሁንልን። ክቡር አባታችን ሊቀ ስዩማን መምህር ቢንያም ቢያድግልኝ የምስራቅ አፍሪካ ሀገረ ስብከት ዋና ጸሐፊ፣ ክቡር አባታችን ላይከ ሰላም ቀሲስ ይድነቃቸው ዘውዴ የአድባራቱ ዋና ጸሐፊ፣ ክቡር አባታችን ሊቀ መዘምራን መምህር ፍሬው እሸቴ የአድባራቱ የቅዳሴ መምህር፣ ክቡራን ሊቃውንተ ቤተ ክርስቲያን በየማዕረጋችሁ በየደረጃችሁ የእግዚአብሔር ልጆች ምእመናንና ምእመናት እስከ ሞት ድረስ በወደደንና ባከበረን በአንዱ ጌታ በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። በተወደደው ሰዓት የጠራን በማዳኑም ቀን የረዳን ኃጢአታችንን ተጸይፎ ከእጆቹም እቅፍ ውስጥ አውጥቶ ያልጣለን የአባቶቻችን የቅዱሳን አምላክ ጌታ እግዚአብሔር ስለማይነገር ስጦታው ክብርና ምስጋና ለስሙ ይሆንልን። ላስተማሩን መምህራችን አባታችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን፣ ረጅም እድሜ ከጤና ጋር መድኃኔዓለም ያድልልን። የዕለቱን ታሪክ ለምን እንደተሰበሰብን የተሰበሰብንበትን ምክንያት እመ አምላክ ወላዲተ አምላክ ለሕዝብም ለአሕዛብም በመላእክቱ ታጅባ ደብረ ምጥማቅ በሚባል ስፍራ ላይ እንደተገለጠችላቸው ታሪኩን ነግረውናል። የእመቤታችን ረድኤት በረከቷ ይደርብን። ስለ ሁላችንም በልጇ ፊት ትቁምልን። ጭንቀታችንን ሁሉ በጌታ ፊት ታቅርብልን። በምልጃዋ አትለየን። በእያንዳንዳችን ሕይወት ውስጥ ቋጠሮ ነገሮች አሉ። እመ አምላክ ትፍታልን። ሐዘናችንን ሰምታ በልጇ ፊት ታቅርብልን። ዛሬ ሁላችንም ጥያቄ ይዘን በእያንዳንዳችን ልቦና ውስጥ የመጣን እንኖራለን። ጥያቄያችን ተመልሶ ደግሞ ለምስጋና እንዲሁ ይመልሰን። እመ አምላክ በምናስበው ነገር ሁሉ ትቅደምልን። ከአባቶቻችን ጋር የወጣች እናት ከእኛም ጋር ቀድማ ወጥታ ሁሉም ነገር ሁሉ ለበጎ ታድርግልን። በምልጃዋ አትለየን። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁንልን። እንግዲህ ረዥሙን ሰዓት ረዥሙን ጉዞ ተጉዛችሁ መጥታችሁ በዚህ መልኩ አክብራችኋል። ይህንም በረከት እናገኛለን ብላችሁ አምናችሁ ነው ያደረጋችሁት። ገንዘባችሁንም ጊዜያችሁንም አውጥታችሁ ነውና እንደ እምነታችሁ ይደረግላችሁ። እመ አምላክ ባዷችሁን አትመልሳችሁ፣ ጥያቄያችሁን ሁሉ ትመልስላችሁ።
ለደስታ ለምስጋና ደግሞ እንዲሁ ይመልሰን። አምላካችን ቀሪ ጊዜያችን ዘመናችን ይባርክልን። በዚህ ስፍራ ያላችሁ ኮሚቴዎች እጅግ በጣም እናመሰግናለን። ጥሩ እንቅስቃሴ እያደረጋችሁ ነው። ወንድማችን ብርሃነ መስቀል ወይንም አቡሽ የሚባለው ወንድማችን ስለዚች ቦታ በጣም ቀናኢ የሆነ ወንድማችን ጥሩ ክርስቲያን ነው። ስለዚች ቤተክርስቲያን አብዝቶ የሚጨነቅ ኑሮውን፣ ትዳሩን፣ ቤቱን ጥሎ ገንዘቡን አወጥቶ እዚህ ቦታ መጥቶ እንግዲህ ቀለሙንም ኮርኒሱንም በዚህ መልኩ ገንዘቡን አወጥቶ ካሉት ኮሚቴዎች ጋር አሳምሮልናልና እስቲ እልል ብላችሁ እግዚአብሔርን አመስግኑለት። እማምላክ ትዳሩን፣ ኑሮውን ሁሉ ልጆቹን ሁሉ ትባርክልን፣ በምልጃዋ አትለይብን። ቤቷን አሳምሯል። ደግሞ የእሱንም ቤት የእሱንም ትዳር ታሳምርልን። በእያንዳንዳችን ሕይወት ውስጥ እማምላክ በምልጃዋ አትለይብን። በዚህ ስፍራ ያላችሁ ኮሚቴዎች እንግዲህ ጠንክራችሁ እንድትንቀሳቀሱ፣ እስካሁን ባለው ነገር ጥሩ ነው። ባሉት ነገሮች ግን መነጋገር መናበብ ጥሩ ነውና እንግዲህ እኛም ሁል ጊዜም አይናችንም ጆሮአችንም እዚህ ቦታ ነው። እናወራለን፣ እንነጋገራለን፣ እናበባለን ከኮሚቴው ጋራ። እንደ እግዚአብሔር ፈቃድና ሀሳብ ደግሞ እንዲሁ ቀሪው ስራዎች ሁሉ የሚከወኑ ይሆናሉ። እግዚአብሔር ሁላችንንም ይርዳን፣ ቀሪ ዘመናችን ይባርክልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን።
አድንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ መምህር ከመ ይባርክ።
አሜን። እግዚአብሔር ይባርከነ ይሣሃለነ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅህ በጌታችንና መድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ትሆን ዘንድ የጠራሃት በዚህች ቅድስት ቤተ ክርስቲያን ሰብስባችሁ ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህ የተሰበሰባችሁ ወንዶችም ሴቶችም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። ስለ እናቱ ስለ ቅድስት ድንግል ማርያም ብሎ ይምረን ዘንድ በእንተ ማርያም እንበል። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ በሐልዮ በነቢብ በገቢር የተሠራው ኃጢአት እግዚአብሔር ይፍታ።
እግዚአብሔር የሃሉ ምስለ ኩልክሙ።
ተመጦ ለመቀባህነ በመንፈስ ንጊር ኩሉ ጸላይ በረከተ ዲከ ቅድስት እንተ ምሕረተ ምሕረት ኪያነ ሴፎ ኩሉንም ኩሉ ማረሰናይ ደምረነ ሥጋው ቅዱስ ወደሙ ክቡረ ጸጋ ወሕይወተ ረከብነ ኃይለ መስቀሉ ኢየሱስ ክርስቶስ ኪያከ እግዚኦ ነአኩት ነሲአነ ጸጋ መንፈስ ቅዱስ እትው በሰላም በሰላም ግቡ።
የዚህ ቦታ ኮሚቴዎች በዚህ ንዑስ ኮሚቴ የተመረጣችሁ ለስብሰባ ስለምትፈለጉ ወደ ውስጥ እንድትገቡ እናሳስባለን። የተከበራችሁ የተወደዳችሁ የመካነ ሰላም መድኃኔዓለም ቤተክርስቲያን ሰንበት ትምህርት ቤት ይህንን ጉዞ ከጅምሩ ከዝግጅት ጊዜ ጀምሮ ከፍተኛ ድካም ከፍተኛ ዋጋ ከፍለው ሲዘጋጁ ይህ ፕሮግራም ያማረ እንዲሆን ሲደክሙ ቆይተዋል። ሁላችሁም ያዘጋጁትን ቁርስ በልታችሁ ከዛ በኋላ ነው ወደ መኪና የምንሄደው። የመጨረሻ ጸሎት አድርገን አባታችን ጋር ለሰንበት ትምህርት ቤቱ ድጎማ እንዲሆን ታስቦ የተዘጋጀ ቲሸርት አለ። የቅዱሳን ስዕላት ያለበት ቲሸርት ከገዳም የመጣ ነው። ይሄ ቲሸርት በመካከላችሁ ይዞራል። 30 30 ሺህ ነው። ሁላችሁም እየገዛችሁ ለበረከት እንድትወስዱ እናሳስባለን። እግዚአብሔር ከሁላችን ጋር ይሁን። ኮሚቴዎች ወደ ውስጥ እንድትመጡ እናሳስባለን። እሺ፣ የተገኘው በጥላ ተሰብስቦ የተገኘው ገንዘብ 2,804,000 እና 100፣ እሺ፣ 2,000,904 እና 100 ዶላር። እግዚአብሔር ይስጥልን። 2,000,904 እና 100 ዶላር እግዚአብሔር ይስጥልን። ዘምሩ።